አጼ ምኒልክ ዘመነ መንግስት 12 ሚኒስቴር መስሪያ ቤቶች በተቋቋሙበት ጊዜ የፍርድ ሚኒስቴር ሲቋቋም በሙያዬ ለሀገሬ በመስራት የድርሻዬን ተወጥቻለሁ። በስራ ዓለም ላይ ለ26 ዓመታት ሳገለግል አንድም ቀን የቆጠብኩት አቅም አልነበረኝም። አፈ ንጉሥ ነሲቡ መስቀሎ ነኝ። ውልደቴ ሰሜን ሸዋ አንኮበር ውስጥ ነው። ያሳደጉኝ አጼ ምኒልክ ነበሩ። ታዲያ በኋላ ላይ በድርጊቴ የሚገረሙት አጤ ምኒልክ ደረጃ በደረጃ ስልጣን እየሰጡ አመለካከቴን እየገመገሙ ብዙ ስራዎች ላይ እንድሳተፍ አድርገውኛል። ብዙዎች በፍርድ አሰጣጤ ጨካኝ እንደሆንኩ ይናገራሉ። እኔ ግን ፍርድ አሰጣጥ ላይ ጠንካራ መሆን እንዳለብኝ ነው የሚሰማኝ። ብዙ ጊዜ ሰዎች ለመካሰስና አምባጓሮ ለመፍጠር አይከብዳቸውም። የዳኝነትን ሙያን አስቸጋሪ ከሚያደርጉት ጉዳዮች አንዱ የሰዎች የግል ባህሪ ነው። ለመጣላትና ጸብ ለመፍጠር አይፈሩም። ሆኖም ወደ ፍርድ አደባባይ ሲመጡ በውሳኔያቸው ይጸጸታሉ። መሰል ፍርሃት ይይዛቸዋል። እኔ ደግሞ ነገሮች እንዳያዳግሙ ቆራጥ ውሳኔ መስጠት እንደ ግዴታ ይወስደዋለሁ። እንደኔ አመለካከት ማንም ሰው ካጠፋ መቀጣት አለበት የሚለው ውሳኔ ነው። የዋሸ የመሰለኝንም ሰው አልምርም። ሁሉንም የፍርድ ሚዛን ባልኩት ላይ አስቀምጬ እቀጣዋለሁ። እንደውም አንዳንዶች የፍርድ አሰጣጤን በመፍራት ማንም ሰው በተከሰሰ ጊዜ እባክህ ከነሲቡ ፊት አታቁመኝ እያለ ከባላንጋራው ጋር ይታረቃል። ታዲያ እኔስ የምፈልገው በሆነ ባልሆነ የሥራ ጊዜያቸውን ያላግባብ እየተካሰሱ የሚመጡ ሰዎችን ማስቀረት አይደል? የፍርድ ሥራ እናንተ እንዳላችሁበት ዘመን ቀላልና በመረጃ የተደገፈ አይሆንም። አንድ ጊዜ በሀገራችን ዝርፊያ በየቦታው ተበራክቶ ነበር። በተለይም እኔ የአጼ ምኒልክን ታዋቂ ወንበር ከያዝኩ በኋላ አዲስ አበባ የሌባ ወረርሽኝ ተብሎ ሊጠቀስ በሚችል መልኩ አታላይና ሌባ እንደ ጉድ ፈላ። እነዚህ አታላዮችና ሌቦቹ ሕዝቡን ከልክ ያለፈ ስላስቸገሩት እየተያዙ በችሎት ፊት በቀረቡ ጊዜ እንደ ደረሰው የበደል መጠን 40ና ከዚያም 80 ጊዜ ጅራፍ እያስገረፍኩ ለቅ ነበር። ከተራ ሌብነት አልፎ ቤተ ክርስቲያን ገብቶ ሲሰርቅ የተያዘውን ደግሞ እጁን በመቁረጥ እቀጣ ነበር። በዘመናችን ለእኛ ቀላል ቅጣት ቢመስልም በእናንተ ዘመን ይሄ ከባድ ቅጣት ሊመስላችሁ ይችላል። ሆኖም ሰዎች ካልተቀጡ አይማሩም ብዬ አምናለሁ። የሚገርማችሁ ሌቦቹ እንዲህ ያለ አሰቃቂ ቅጣት ካገኛቸው በኋላ መስረቃቸውን ሊያቆሙ አለመቻላቸው ነበር። አንዳንዴ የሚገርመኝ ሌብነት ሱስ ይሆናል መሰል አያስችላቸውም። ታዲያ በተደጋጋሚ በስርቆት ወንጀል እየተያዙ ፍርድ ቤት በሚቀርቡበት ጊዜ ምን ማድረግ እንዳለብኝ ለአጤ ምኒልክ ጠየቅኩ። እንደናንተ ዘመን የእስረኛ ማሰሪያም ሆነ ማቆያ ባለመኖሩ ግንባራቸው ላይ አግድም በብረት እንዲተኮሱና ባለምልክት እንዲሆኑ ተፈረደባቸውና ማስተግበር ጀመርኩ። እነዚህ ሌቦች የህብረተሰቡ ሞጭላፊ በመሆናቸው ግንባራቸው ላይ ባለው ምልክት ለይቶ እንዲጠነቀቃቸው ለማድረግ ታስቦ ነበር የተደረገው። ሌቦቹ ግን በዚህም መፍትሄ ሊታቀቡ አልቻሉም። የግንባራቸው ተኩስ እንዳይታወቅባቸው በሻሽ ግጥም አድርገው አስረው መስረቃቸውን ቀጠሉ። ታዲያ እነዚህ ባለምልክቶቹ ተይዘው ሲቀርቡ ምልክቱ አፍንጫው ድረስ ቁልቁል እንዲወርድ ትእዛዝ አስተላለፍኩ። አጤ ምኒልክ የኔ ቅጣት ጉዳዩን ሊገታው እንዳልቻለ በማሰብ ሐምሌ 27 1899 ዓ.ም ላይ ከዚህ የሚከተለውን አዋጅ አስነገሩ። ሞዓ አንበሳ ዘመነገደ ይሁዳ ቀዳማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ የሌባን ነገር የቀጣልኝ መስሎኝ ከዚህ ቀደም እጅህን እግርህን ቆረጥኩ፣ በጅራፍ ገረፍኩ፣ ግንባርህን ተኮስኩ። አንተ ግን መስረቅህን የማትተው ሆንክ። አሁን ስትሰርቅ የተገኘህ ሌባ ባሪያ ሁነህ ትገዛለህ። ሌብነትህን ተወኝ። እንግዲህ ግን በከተማም በባላገርም ሲሰርቅ ባሪያ ሲፈነግል ያገኘኸውን ሰው እጁን ይዘህ አምጣልኝ። ግንባሩን እየተኮስክ እስከ ልጅ ልጅህ ባሪያ አድርገህ እንድትገዛው መርቄ እሰጥሃለሁና እያሰርክ ታሰራዋለህ ብለው አወጁ። እኔ ግን በንጉሡ ትእዛዝ አልተደሰትኩም። ምክንያቱም እኔ የፍርድ ወንበር እስከተሰጠኝ ድረስ ውሳኔው የኔ መሆን ነበረበት። በሌላ በኩል ደግሞ እኔ እንዲህ እላችኋለሁ እንጂ በተቃራኒው ሕዝቡም በእኔ አልተደሰተም ነበርና በሕዝቡ ዘንድ በተለያየ መልኩ የምሰጠው ውሳኔ ቁጣ ቀሰቀሰብኝ። ለአጤ ምኒልክም ብዙ ስሞታ ቀረበባቸው። አጤ ምኒልክም ሕዝቡን በአንድ ዳኛ አልጎዳም ብለው እኔን የፍርድ ጠቅላይ አድርገው በውስጤ 12 ዳኞች ሾሙ። በድርጊቱ እጅግ ተከፋሁ፣ ተበሳጨሁ። ንዴቱ ተባብሶ በሽተኛ አደረገኝ። ቢሆንም አንዳንዴ ነገሮችን በብዙ አቅጣጫ መመልከት መልካም ነው። ስለሆነም በፍርድ ዓይን የኔ አንድ ውሳኔ እንደ 12 ሰዎች እይታ ሊሆን አይችልም በሚለው ድምዳሜ ራሴን ለመግራት ችዬ ነበር። አፈ ንጉሥ ነሲቡ መስቀሎ ነበርኩ።